ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅሽ በሽ ነኝ። በኢትዮጵያ ከ8 ሚሊዮን በላይ ለሚሆኑ የአስቸኳይ እርዳታ ፈላጊዎች ከዓለም አቀፍ ለጋሾች ተጨማሪ ገንዘብ እንደሚያስፈልግ የተባበሩት መንግስታት ድርጅት ተመድ ምክትል ዋና ጸሐፊና የሰብአዊ ጉዳዮችና የአስቸኳይ እርዳታ አስተባባሪ አስታወቁ። ምክትል ዋና ጸሐፊው ማርክ ሎኮክ ለ2 ቀናት በኢትዮጵያ ያደረጉትን ጉብኝት ካጠናቀቁ በኋላ በሰጡት መግለጫ ከ8 ሚሊዮን በላይ ሰዎች ምግብ፣ መጠለያ፣ መድኃኒትና ሌሎች አስቸኳይ እርዳታዎች ያስፈልጓቸዋል ብለዋል። ኢትዮጵያ ድርቅን፣ ጎርፍን፣ የወረርሽኝ በሽታዎችንና ሚሊዮኖችን ከቤታቸው ያፈናቀሉ የብሔር ግጭቶችን ጨምሮ ተደጋጋሚና ዘርፈ ብዙ ሰብአዊ ችግሮችን መቋቋም ይኖርባታል ሲሉም አስረድተዋል። እንደ አውሮፓውያን አቆጣጠር በ2019 የኢትዮጵያ በሰብአዊ እርዳታ ጥያቄ ምላሽ እቅድ መሰረት ቁጥራቸው ከ8 ሚሊዮን የሚልቁት የአስቸኳይ እርዳታ ፈላጊዎች 1.3 ቢሊዮን ዶላር ያስፈልጋቸዋል። ነገር ግን እስካሁን ማግኘት የተቻለው 51% ሲሆን ከፍተኛው የእርዳታ ድጋፍ የተገኘው ከኢትዮጵያ መንግስት ነው። መንግስት 288 ሚሊዮን ዶላር በመመደብ ከለጋሾች የበለጠ ለምግብ እርዳታ ማቅረቡ ተገልጿል። ተመድ ከዓለም አቀፍ ለጋሾች ከፍተኛ የሆነ እርዳታ እንደሚያስፈልግ በመግለጽ አስቸኳይ ምላሽ እንዲኖር ጥሪ አቅርቧል። ተጨማሪ ገንዘቡ የሚያስፈልገው ለተመጣጠኑ ምግቦች፣ ለጤና፣ ለመጠለያ፣ ለትምህርትና ለመሰል ተግባራት መሆኑን አስታውቀዋል። የመንግስትና የግሉ ዘርፍ አጋርነት ቦርድ ካጸደቃቸው 8 የፀሐይ ኃይል ማመንጫ ፕሮጀክቶች መካከል በአፋርና በሶማሌ ክልሎች ለሚገነቡት 250 ሜጋዋት የኤሌክትሪክ ኃይል እንደሚያመነጩ ለሚታሰቡት ሁለት ፕሮጀክቶች የሳዑዲ ኩባንያ ዝቅተኛ ታሪፍ በማቅረቡ በመጀመሪያው ዙር ዓለም አቀፍ ጨረታ አሸናፊ በመሆን መመረጡን ገንዘብ ሚኒስቴር አስታወቀ። የመንግስትና የግሉ ዘርፍ አጋርነት ቦርድ ባካሄደው ድንገተኛ አስቸኳይ ስብሰባ ውሳኔውን እንዳሳለፈ ገንዘብ ሚኒስቴር ገልጿል። በገንዘብ ሚኒስቴር ስር የመንግስትና የግሉ ዘርፍ አጋርነት ዳይሬክቶሬት ጀነራል ከሚመራቸው 13 የኃይል ማመንጫ ፕሮጀክቶችን ጨምሮ ከ6.5 ቢሊዮን ዶላር በላይ ወጪ የሚጠይቁ 17 ትልልቅ ፕሮጀክቶች በአጋርነት እንዲገነቡ መወሰኑ ይታወሳል። እያንዳንዳቸው 125 ሜጋዋት ኃይል የሚያመነጩት ጋድ እና ዲቼቶ በተባሉ አካባቢዎች ለሚገነቡት ሁለቱ የሶላር ፎቶቮልታይክ solar PV ኃይል ፕሮጀክቶች የወጣውን ዓለም አቀፍ ጨረታ ACWA Power የተሰኘ የሳዑዲ አረቢያ ኩባንያ ባስገባው ዝቅተኛ ዋጋ መመረጡን የገንዘብ ሚኒስቴር ዴኤታ ዶክተር ተሾመ ታፈሰ እንዲሁም የመንግስትና የግል አጋርነት ዳይሬክቶሬት ጀነራል ዳይሬክተር አቶ ታደሰ ጥላሁን በሰጡት መግለጫ አስታውቀዋል። እንደ ኃላፊዎቹ ማብራሪያ ኩባንያው ለ1 ኪሎዋት በሰዓት 2.5260 የአሜሪካ ሳንቲም ለማስከፈል ያቀረበው ሂሳብ ከሌሎች ተወዳዳሪዎች አኳያ ዝቅተኛ ዋጋ ሆኖ በመገኘቱ መመረጡን ገንዘብ ሚኒስቴር ገልጿል። ለጨረታ 12 ኩባንያዎች ታጭተው የነበረ ሲሆን ከእነዚህ ውስጥ ሰባቱ ኩባንያዎች የኃይል ማመንጫዎቹ በሚገነቡባቸው ቦታዎች ጉብኝት በማድረግና ለተጫራቾች በተዘጋጀው ስብሰባ መሳተፋቸው ሲገለጽ፣ አምስት ኩባንያዎችም የጨረታ ሰነድ በማስገባት መሳተፋቸውን ሚኒስቴሩ ጠቅሷል። ዘገባው የብርሃኑ ፈቃደ ነው። የ2011 ዓ.ም ያለምንም የወንጀል ድርጊት በሰላም መጠናቀቁን ፖሊስ ቢገልጽም በአዲስ ዓመት መግቢያ ዋዜማ በተለያዩ አካባቢዎች ባልተያዙና በማይታወቁ ተሽከርካሪዎች አራት ሰዎች ተገጭተው መሞታቸው ታወቀ። የ2012 ዓ.ም አዲስ ዓመት መቀበያ ዋዜማን ፖሊስ በገበያ ቦታዎችና በመዝናኛ ቦታዎች ከጳጉሜን 1 ቀን 2011 ዓ.ም ጀምሮ ከህብረተሰቡ ጋር በመሆን ጥብቅ ጥበቃ ማድረጉን የገለጸው የአዲስ አበባ ፖሊስ ኮሚሽን ምንም አይነት የወንጀል ድርጊቶች እንዳልተፈጸሙ አስታውቋል። ነገር ግን በዋዜማው በአራዳ ክፍለ ከተማ ወረዳ 2 ሰባራ ባቡር አካባቢ ከሌሊቱ 7 ሰዓት አንድ ሰው፣ በተመሳሳይ ክፍለ ከተማ ወረዳ 3 ከዮሐንስ ቤተ ክርስቲያን ወደ ጎጃም በረንዳ በሚወስደው መንገድ አቤት ሆስፒታል አካባቢ አንድ ሰው፣ በልደታ ክፍለ ከተማ ወረዳ 10 ባልቻ ሆስፒታል አካባቢ ከምሽቱ 2 ሰዓት አንድ ሰው እንዲሁም በየካ ክፍለ ከተማ ወረዳ 3 መገናኛ አካባቢ አንድ ሰው በድምሩ አራት ሰዎች በተሽከርካሪ አደጋ ሕይወታቸው ማለፉን የኮሚሽኑ ሕዝብ ግንኙነትና ኢንዶክትሪኔሽን ምክትል ዳይሬክተር ኮማንደር ፋሲካ ፈንታ አስረድተዋል። አደጋውን ያደረሱት ሁሉም ተሽከርካሪዎች ማምለጣቸውን ዳይሬክተሩ ገልጸዋል። አደጋ አድርሰው የተሰወሩት ተሽከርካሪዎች ለጊዜው ባይያዙም ፖሊስ እያደረገ ባለው ክትትል የተገኘ ምልክት ስላለ በቅርቡ በቁጥጥር ስር መዋላቸው አይቀርም ማለታቸውን ከታምሩ ጽጌ ዘገባ ለመረዳት ተችሏል።
በአዲስ ዓመት መስከረም 1 2012 ዓ.ም ከምሽቱ 1 ሰዓት ተኩል እስከ 2 ሰዓት በሚገመት ጊዜ ውስጥ በቡራዩ ከተማ የኦሮሚያ ልዩ የፖሊስ ኃይል ማረፊያ ቤት ካምፕ ውስጥ ቦምብ የወረወሩት የኦነግ ታጣቂ ቡድን ወይንም ሸኔ መሆኑ ተገለጸ። በተወረወረው የቦምብ ጥቃት በ8 የፖሊስ አባላትና በአንዲት ምግብ አዘጋጅ ላይ ጉዳት መድረሱን የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ አቶ አድማሱ ዳምጠው ለሪፖርተር ገልጸዋል። አንድ ተጎጂ ጉዳቱ በደረሰበት አካባቢ ባለ መለስተኛ ክሊኒክ እርዳታ ተደርጎለት ወደ ካምፕ የተመለሰ ሲሆን 8ቱ ተጎጂዎች ፖሊስ ሆስፒታል ተወስደው እየታከሙ መሆኑንም አክለዋል። የደረሰባቸው ጉዳት ቀላል የአካል ጉዳት በመሆኑ ለክፉ እንደማይሰጥም ጠቁመዋል። የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀነራል ከፍያለው ተፈራ በበኩላቸው ለሪፖርተር እንደገለጹት ቦምቡ እንደተወረወረ በአካባቢው የሚገኙ 22 ተጠርጣሪዎች በቁጥጥር ስር ውለው ነበር። ጉዳዩ በምርመራ ሲጣራ ተጠርጣሪዎቹ ከጉዳዩ ጋር ምንም አይነት ግንኙነት እንደሌላቸው በመታወቁ ከእስር መፈታታቸውን ተናግረዋል። ድርጊቱን የፈጸሙት የኦነግ ታጣቂ ቡድን ሸኔ መሆኑ እንደተደረሰበትና አንድ ተጠርጣሪ በቁጥጥር ስር መዋሉንም ኮሚሽነሩ አስረድተዋል። ታምሩ ጽጌ እንደዘገበው ሌላኛው ታጣቂ በማምለጡ የጸጥታ ኃይሎች ክትትል እያደረጉበት መሆኑ ታውቋል። በኢትዮጵያ የአሜሪካ ኤምባሲ በጋምቤላ ክልል Action Against Hunger የተባለ ግብረሰናይ ድርጅት ሰራተኛ የሆኑ ሁለት ኢትዮጵያውያን መገደላቸውን አወገዘ። ሁለቱ ኢትዮጵያውያን ሰራተኞች ነሐሴ 30 ቀን 2011 ዓ.ም ነበር በታጣቂዎች የተገደሉት። ኤምባሲው አርብ መስከረም 2 ቀን 2012 ዓ.ም ለሪፖርተር በላከው መግለጫ የአሜሪካ ኤምባሲ መንግስታዊ ያልሆነው የ Action Against Hunger ሁለት ሰራተኞችን ሕይወት የቀጠፈውንና ነሐሴ 30 ቀን 2011 ዓ.ም በግብረሰናይ ሰራተኞች ላይ ያነጣጠረውን ጥቃት አጥብቆ ያወግዛል ያለ ሲሆን በእነዚህ ሰራተኞች ሞት የተሰማንን ጥልቅ ሐዘን መግለጽና ለወዳጅ ቤተሰቦቻቸው መጽናናትን እንመኛለን ብሏል። የዚህ ወንጀል ፈጻሚዎችን በአስቸኳይ እንዲያዙና ለሕግ እንዲቀርቡ ጥሪ እናደርጋለን ያለው ኤምባሲው እንዲህ ያለ በግብረሰናይ ድጋፍ ሰጪዎች ላይ የሚፈጸም ጥቃት በተረጂና ድሃ በሆኑ ቤተሰቦች ላይ የሚፈጸም ጥቃት ነው ሲልም አምርሮ ኮንኗል። ስለዚህ በየትኛውም የመንግስት አስተዳደር እርከን ላይ የሚገኙ ኃላፊዎች የሚጠበቅባቸውን ሁሉ በማድረግ ለግብረሰናይ ሰራተኞች ጥበቃ እንዲያደርጉላቸው ጥሪ አቅርቧል። ጥቃቱን የፈጸሙት ታጣቂዎች የሰራተኞችን መኪና በማስቆም እንደተኮሱባቸው ታውቋል። በመኪና ውስጥ ከነበሩት 3 ሰዎች አንዱ በሕይወት ማምለጥ እንደቻለ ለማወቅ መቻሉን የዘገበው ብሩክ አብዱ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።